በባህር ዳር ከተማ የሚገኙ የቱሪዝም አገልግሎት ሰጪዎች የመንግስትን ጥሪ ተቀብለው ወደ ሀገራቸው ለሚመጡ ዲያስፖራዎች የዋጋ ቅናሽ በማድረግ የተለየ አገልግሎት ለመስጠት መዘጋጀታቸውን አስታውቀዋል።
ባለድርሻ አካላትን በማስተባበር የቱሪዝም ዘርፉን ለማነቃቃት እየሰራ የሚገኘው የከተማ አስተዳደሩም በቀጣዮቹ ጊዜያት ከ400 ሺህ በላይ ጎብኚዎች ወደ ከተማዋ ይመጣሉ ብሎ እንደሚጠብቅ ገልጿል። ባህር ዳር የሚገኘው ሪፖርተራችን ኤርሚያስ በጋሻው የላከውን ዘገባ ቤላ አበበ ያቀርበዋል።
የአማራ ክልል ርዕሰ ከተማ የሆነችው የባህር ዳር ከተማ ምጣኔ ሀብታዊ እንቅስቃሴዋ በአብዛኛው በቱሪዝም ዘርፍ ላይ የተመሰረተ ነው። የሰሜን ኢትዮጵያ የጉብኝት ቀጠና ዋነኛ መዳረሻ የሆነችው ባህር ዳር የማራኪ ገጽታ ባለቤቱ የጣና ሐይቅ እና በሐይቁ ደሴቶች ላይ የሚገኙ ከ25 በላይ ጥንታዊ ገዳማት እንዲሁም የጢስ አባይ መገኛም ነች። እነዚህንና ሌሎችም የጎብኚ መዳረሻዎችን የያዘችው ይቺ ከተማ ግን የቱሪዝም ዘርፏ በእጅጉ ተቀዛቅዞባት ሰንብቷል። በጉዳዩ ዙሪያ ያነጋገርናቸው የከተማ አስተዳደሩ ባህል፣ ቱሪዝም፣ ወጣቶችና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ ለዘርፉ መቀዛቀዝ ምክንያት ያሏቸውን ነግረውናል።
ከ2008 ጀምሮ የቱሪዝም እንቅስቃሴው በመላ አገሪቱም በአማራ ክልል እጅግ በጣም አደገኛ በሆነ ሁኔታ ነው እያሽቆለቆለ መጥቶ መሀል ላይ ከለውጡ ጊዜ 2010 መጨረሻ አካባቢ ጀምሮ ማንሰራራት ነበረ። ይሁን እንጂ ወደ 2012 አካባቢ ደግሞ ቀደም ብለን እንዳነሳነው በኮሮና ቫይረስ መልሶ ወደ ነበረበት የሄደበትና ጭራሽ አሁን ደግሞ ጦርነቱ ሲጀመር እጅግ በአደገኛ ሁኔታ ውስጥ የወደቀበት እንደነበረ እንግዲህ ሁላችሁም ያያችሁት ነው።
ቱሪዝም የእንቅስቃሴዋ ሁሉ የጀርባ አጥንት መሆኑ በሚነገርላት ባህር ዳር የዘርፉ ተዋንያን በርካታ ናቸው። ብዙዎች ኑሯቸውን በዚህ ዘርፍ ላይ ስለመመስረቱም ይገለጻል። ከዘርፉ ተዋንያን መካከልም የኢቢኤስ አዲስ ነገር ያነጋገራቸው የሆቴል አስጎብኚ እንዲሁም የጀልባ ትራንስፖርት አገልግሎት ሰጪ ማህበራት አመራሮች የዘርፉ መዳከም የፈጠረባቸውን ጫና ነግረውናል።
Almost ስራ at zero level በምንለው ደረጃ almost ዘግተን ነበር ማለት ይቻላል። ከዚህ ጋር ተያይዞ ምናልባትም አንዳንድ የሰራተኛን እስከ መበተን፣ ምንም አይነት ስራ እስካለማስተናገድ፣ even የ overhead cost ኦችን ሁሉ እስካለመቻል፣ አንዳንድ ድርጅቶች ለባንክ ክሳራ ሁሉ እስከ መዳረግ ደርሰው ነበር። እሱን ከሱ ሳንወጣ እሱን almost ዓለም እየተለማመደው ባለበት ሰሞን ደግሞ በሀገራችን ላይ የተከሰተው ፍትሐዊ ያልሆነ ጦርነት በተለይም ደግሞ እዚህ ክልልና አፋር ክልል ላይ ይበረታል። በተለይም ደግሞ እኛ ክልል ላይ አሁንም ድርብ በሚባል ደረጃ ጉዳት አድርሶብናል።
ያው ጦርነቱ ከትግራይ ክልል ወጥቶ ወደ አማራ ክልል ስለነበረ ሙሉ በሙሉ የቱሪዝም እንቅስቃሴ ስለሞተ አብዛኛው ኢኮኖሚ ተዳቆ ከምነግር በላይ በዚህ ዘርፍ የተሰማሩ ሰዎች ከሴክተሩ እስከ መውጣት ደርሰዋል።
ቱሪስት ማለት ከቦታ ቦታ ተንቀሳቅሶ የሚመጣ የምታገኘው ነገር ነው። ስለዚህ ይሄ ደግሞ በሆነበት ሰዓት ሰዎች ከቦታ ቦታ አልተንቀሳቀሱም፣ በጦርነቱ ምክንያት ሊመጡ አልቻሉም። እዛ ላይ የውጭ ጫናው ደግሞ ጭራሽ አይደለም ሊመጡ ያሉትም እንዲወጡ ጥሪ ሲከናወንበት የቆየ ነው።
መንግስት በተለያዩ የዓለም ሀገራት የሚገኙ 1 ሚሊዮን ኢትዮጵያውያንና የኢትዮጵያ ወዳጆች የገናና ጥምቀት በዓልን በኢትዮጵያ እንዲያከብሩ ጥሪ ማቅረቡ የሚታወስ ነው። የባህር ዳር ከተማ አስተዳደርም ይህን መልካም አጋጣሚ የቱሪዝም ዘርፉን ለማነቃቃት በማቀድ ጭምር እየሰራ መሆኑን ኃላፊው ነግረውናል። ከሰሞኑ የዘርፉን ባለድርሻ አካላት ያወያየበትን መድረክ ያሰናዳው የከተማ አስተዳደሩ የእንግዶች አቀባበል በቅንጅት ይከወን ዘንድ በርካታ ስራዎችን እየሰራ መሆኑንም ገልጾልናል።
ለሚመጡ እንግዶች ፍጹም ምቾት ያለው ስራ እንድንሰራ ኃላፊነት መውሰድ አለብንና እነዚህ ሁሉ በተለይ ከቱሪስቱ ጋር በቀጥታ ግንኙነት አላቸው ብለን የምናስባቸው የሆቴል ማህበር፣ የአካባቢ አስጎብኚዎች፣ የጀልባ ማህበራት፣ የቱሪስት የኤርፖርት ታክሲ አገልግሎት የሚሰጡ ማህበር፣ በተመሳሳይ የሰሜን ቱር የሚባል አለ፣ የየብስ ትራንስፖርት የሚሰጡ፣ እነዚህ በጥምረት እንደ ምክር ቤት መስርተው እኩል ኃላፊነት ወስደው ስራ እንዲሰሩ መግባባት ችለናል።
በዚህ መልኩ ከከተማ አስተዳደሩ ጋር በቅንጅት ለመስራት ከመግባባት ላይ የደረሱትና ያነጋገርናቸው የየማህበራቱ አመራሮች ደግሞ በየአገልግሎቶቻቸው ላይ የዋጋ ቅናሽ በማድረግ በልዩ ሁኔታ አቀባበል ለማድረግ ተዘጋጅተናል ብለውናል።
ጊዜያቸውን መስዋዕት አድርገው ስራቸውን ትተው ለኢትዮጵያ የዲፕሎማሲውን ስራ ሲሰሩልን የቆዩ በተጨማሪ ከ1 ሚሊዮን በላይ ተብሏል። Almost ወደ ባህር ዳር እንግዲህ 100 ሺህና ከዛ በላይ ቢመጣ እነዚህ እንግዶችን የነሱ ውለታ የመክፈል ያክል በተመጣጣኝ ዋጋ ከተቻለ free service የምንሰጥበትን፣ ካልተቻለ ግን ነዳጅ ተችሎ አገልግሎት የምንሰጥበትን ነገር ለማመቻቸት እንደ ጠዋት ብርሃን የምክክር መድረክ አዘጋጅተን የወሰን መሆኑን ለመግለጽ እወዳለሁ ማለት ነው።
እንደ ሀገር የኢትዮጵያ ሆቴሎች association አባል ነን።
ስለዚህ የኢትዮጵያ ሆቴሎች association እስከ 30% discount ን appreciate አድርጓል። ስለዚህ እኛም እንደ ከተማ እሱን የ discount መጠን ተቀብለን ምናልባትም ከዚያ በላይ ሁሉ የሚሰጥን ሆቴል በየግሉ እንዲወስን ግን 30% የ discount መጠንን ህጋዊ አድርገን ለመስራት already ተስማምተን ጨርሰናል።
ዓለም ፊቷን ስታዞርብን አለን ለማለት ከጎናችን ብለው ለማለት የመጡ ናቸውና አንደኛ የምናያቸው እንደ ቤተሰብ ነው የምናያቸው። ብንችል ያለውን የዋጋ price package በመቀነስ እንደ ቤተሰብ እንደመማየት ማለት ነው በየመዳረሻ ቦታዎችን እንዲጎበኙ እናደርጋለን።
የቱሪዝም ዘርፉን በማነቃቃት አጠቃላይ የከተማዋን ምጣኔ ሀብታዊ እድገት ለመጨመር እየሰራ መሆኑን የሚገልጸው ከተማ አስተዳደሩ በቀጣይ ጊዜያት ከ400 ሺህ በላይ ጎብኚዎች ወደ ከተማዋ ይመጣሉ ብሎ እንደሚጠብቅ ለማወቅ ችለናል።